እና ገበያው ዩቱብ የሚባል የመሲ እህት ናት ብሎ ያመጣው እና ታዲያ ይሄ ሌላ ያ ሌላ ወሬዋ ማለት ነው። ገበያው የስራህን ይስጥ አቦ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ ሳባ የምትባል YouTuber ምርጥ YouTuber ናት። በነገራችን ላይ በጣም አድናቂዋ ነኝ። ስለዚህ ብዙ ጊዜ የምሰራቸው ነገሮች በተለይ ሀገር ከገባች ወዲህ በጣም ደስ የሚል ስራ ነው የምሰራው ማሻአላህ። ስለዚህ ዛሬ ብሬክስ የታሰረበት ድረስ ሄጄ እውነታውን አጣርቼ መጥቻለሁ ስላለች በጣም ደስ ብሎኛል ማለት ነው። ምንድነው እውነታው የታሰረበት እውነታው? ስለዚህ የመጣውም በካሊድ ጣሰው መጭበርበር ነው። ዙሮ ዙሮ በማስታወቂያው ነው ማለት ነው። ስለዚህ እኛ በማስታወቂያው ነው መጀመሪያ ያልነው። ስለዚህ ማስታወቂያው በማስታወቂያው ነው እየተባለ ነው ማለት ነው። እንዲሁም ደግሞ ይድረስ ለዛ ለማን ነው ለገበያው ዩቱብ ማለት ነው። ገበያው ያመጣት ሌላ ሴት ነች እና እሷ ደግሞ ምን ትላለች? የብሬክስ የመሲ እህት ናት ብላ ያመጣቻት ልጅ መሲ እንዳልታሰረች ልጇ ታሞባት እንደቀረች እንዲሁም ምናምን ምናምን እየተወራ ነበር ማለት ነው። አሁን ደግሞ ዘወር ብለው ደግሞ አሁን ምንድነው ያለችው ሳባ ባይኗ ያየችውን ነገር ስትናገር አሁን ደግሞ ብሬክስ ሀበሻዊ ከነሚስቱ እንዲሁም ደግሞ ነሲቡ እንዲሁም ደግሞ ቴዲን ባለማግኘቷ ያው እንግዲህ ምን እንደተፈጠረ ባናውቅም ዞሮ ብሬክስና መሲ እንዳገኘቻቸው፣ በነገራችን ላይ መሲ ለሚስቱ ክብር እንዳለው ሁላችንም እናውቃለን። ስለዚህ በጣም ያሳዝናል። ወላሂ እንደዚህ አይነት እርግጠኛ እንደዚህ አይነት እውነተኛ መረጃ ላመጣችልን ሳባ በጣም እናመሰግናለን። ምክንያቱም ሁላችንም በራሳችን አመለካከት ሁላችንም በራሳችን size ሂደን ነበር ማለት ነው። ለማንኛውም እንግዲህ መልካሙን ነገር ያምጣለት፣ ፈረጃውን ያቅርብለት። ምንም በማያውቀው እንዲሁም ደግሞ በማስታወቂያ በመያዙ በጣም ያሳዝናል። ስለዚህ የትም ይሁን የትም እውነት እውነት ናትና ነገም ዛሬም እውነትን ከያዘ መቼም እውነት ልትጎዳው ትችላለች፣ ግን መቼም እውነትን ይዞ አይወድቅም ብዬ አስባለሁኝ። በማስታወቂያው ብቻ ከሆነ ግን ልጅ ይዞ እስር ቤት በጣም ይከብዳል። ለመሲ ለወንድ ልጅ እንኳ እስር ቤት ምንም ችግር የለውም፣ ግን ለሴት ልጅ በጣም ይከብዳል ማለት ነው። እንግዲህ አላህ ያቅልላቸው ነው የምንለው። የምናውቃቸው እኛ ሚዲያ ላይ ነው። ሚዲያ ላይ በምናውቃቸው ስራቸው ደግሞ በጣም የምናደንቃቸው ጥንዶች ናቸው። እንዲሁም ደግሞ ደስ የሚሉ ፍቅራቸውን የሚገላለጹ ምርጥ ፍቅረኛሞች ወይም ደግሞ ባለትዳሮች የአንድ ልጅ እናት አባት ናቸው ማለት ነው። ለማንኛውም እንግዲህ እሱ ፈረጃውን ያቅርብላቸው እንላለን። ሳቢ በጣም ነው የምናመሰግነው። እውነታውን መረጃ ከዚያው ካለበት ቦታ ሄደሽ በማምጣትሽ ጎበዝ ነሽ፣ በጣም አድናቂሽ ነኝ እኔ እና በርችልን ነው የምለው። እንግዲህ ብሬክስና መሲንም እንግዲህ በቅርቡ ተፈተው በራሳቸው ቻናል የምናያቸው ያደርገን። ምንም ማለት አይቻልም ማለት ነው። ይሄ ነው የሚባለው ነገር ማለት ነው። ለሰው ልጅ መልካም ነገር መመኘት ነው። የሰው ልጅ ግን ልንገራችሁ የሆነ ጫፍ ሳይዝ አያወራም። እኔ ብሬክስ መጀመሪያ ታሰረ ሲባል አልታሰረም ብዬ ኦ ብዬ ነበር ማለት ነው። ግን እንዴት ታሰረና በዚህ ምክንያት እንዴት ታሰረም በመታወቂያው አቤት ሰው ግን አያችሁት አይደል? ሰው እኮ ማለት ነው የእውነት ፈልፍሎ የማያወጣው ነገር የለም ማለት ነው። እኛ ይሄ መታወቂያ የሱ አይደለም፣ ግማሹም የሱ አይደለም፣ ግማሹም Photoshop ነው የተሰራው ምናምን ብዙ የመላምት እንደሰጡ ሁላችንም እናውቃለን። ግን Photoshop ም ሳይሆን ትክክለኛ ስሙ ያው ወደ አረብ ሀገር ለመምጣት ካሊድ ጣሰው። ለማንኛውም ወደዛ ሀገር ሲመጣ ለምሳሌ አየለች የሆነችው ጦይባ፣ ጦይባ ማን ነው አስካለች የሆነችው ፋጢማ ሁና ነው ወደዛ ሀገር የምትመጣውና ለማንኛውም ይሄ ማለት ብዙም ወንጀል ያለው አይመስልም። ስለዚህ ለማንኛውም ወንጀሉንም ከሰራውም እሱ ያቅልልላቸው። ለነገሩ አሁን ፖሊስ ጣቢያ የሚባል ነገር ሰው ከገባ መውጫው ሩቅ ነው በነገራችን ላይ ማለት ነው። ብዙ የታሰሩት እስካሁን ድረስ አልወጡም። ምክንያቱም አንድ ጊዜ እጃቸው ውስጥ ከገቡ መውጫው ትንሽ ከበድ ስለሚል እነሱስ ወንድ ናቸው፣ ችግር የለባቸውም። ግን ለልጁ ለህፃኑና ለመሲ እንግዲህ የመሲ ትክክለኛ ስሟም እንግዲህ ሳቢቤ commentator ኦች በጣም እያሳኩኝ ነበር። አየለች ነው ስሟ፣ አያሉ፣ አስካሉ በጣም ብዙ ስም እየጠሩ ነበረ። እንግዲህ ሁሉም ስም እኔ በነገራችን ላይ በዚህ አጋጣሚ ስሜን ልናገር መሰለኝ ትክክለኛ ስሜን ማለት ነው። ለማንኛውም በጣም ይገርማል። ስም መቀየር አዲስ ነገር አይደለም፣ ግን የቀበሌ መታወቂያ ሲወጣ እንዴት ይሰጣል? ከባድ እኮ ነው በነገራችን ላይ ማለት ነው። እንዲሁም እንግዲህ ነሲቦ እንግዲህ ያው ለስራ ጉዳይ እንደሄደ አብሮ ተጠግሯን ማለት ነው። ነሲቦም እንግዲህ በጣም ያቅልላችሁ። ቴዲም እንግዲህ ያው አላገኘችውም።
ስለ ቴዲ ምንም አልሰማንም። እንግዲህ ያው ቴዲም እንግዲህ የት ምን እንደሆነ አናቅም። ስለዚህ ሁሉንም የሚያውቀው አንድ አላህ ሱብሃነሁ ወተዓላ ነውና እንዲሁም ደግሞ ሂዳ ማየት ማመን ነውና ሳብዬ እንኳን ሄደሽ አይሻቸው እንኳንም እውነታውን መረጃ አመጣሽልን ማለት ነው። ድሮ በመታወቂያው ነው የታሰረው ነው ያልነው። ዙሮ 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 ዙራ ዙራ ነው ያው ተዙሮ ተዙሮ ያው መታወቂያው ነው ችግሩ፣ የመታወቂያው ችግር ነው። በዛ ነው አጭበረበረ የተባለው በዛ ነው ማለት ነው። ሰው የሰው ልጅ ጫፍ ሳይዝ አያወራም። ያው እንግዲህ ትንሽ የተወሰነ ቅመም ቢጨምርበትም ጫፍ ይዞ ነው የሚያወራው የሚባለው ለካም እውነት ነው። ለማንኛውም እንግዲህ ምህረቱን ያቅርብላችሁ ለሁላችሁም። ስለዚህ ምንም የተሳሳተ ነገር የለም። እኛም ያልነው ምንድን ነው ያልነው? በተሳሳተ መታወቂያ ነው የታሰረው ነው ያልነው። ስለዚህ እውነታው ደግሞ ይኸው የተሳሳተ መታወቂያ ነው ማለት ነው። ስለዚህ እንግዲህ የሚያውቀው የምርመራ ውጤት ሲመጣ በደንብ ማወቅ እንችላለን ማለት ነው። ለማንኛውም ከክፉ ነገር ሁሉ እሱ ይሰውረው፣ እንዲሁም ደግሞ ለመሲ እሱ ይሰውራት ነው የምለው። ሁለተኛ ነገር commentator ኦች በጣም ነው ያሳቃችሁኝ። ሳባ ብታነብላችሁ ጥሩ ነበር ግን ማለት ነው። ያ ሁሉ comment እኔ እንጃ ስብሀናላህ። ሚዲያ በጣም ይዘጋን። በነገራችን ላይ ሚዲያ ማለት እንደዚህ ከሆነ እኔ እንጃ በጣም የሚያስጠላ ነው። ወደ ነፈሰበት የምንነፍስ በጣም የብሬክስ ደጋፊ የሆነችዋ ልጅ ዛሬ ብሬክስን እጥብ ስታደርገው እዛ ሳይ በጣም ገረመኝ ማለት ነው። የወደቀ ግንድ ምሳር ይበዛበታል እንደሚባለው ሁሉ ሲፈልግ የብሬክስ የሚስቱ እህት ናት ብሎ አምጥቶ ይሸቅላል። ሲፈልግ ደግሞ በቃ የመላምት ነፍ ነበረ ሰሞኑን ማለት ነው። 3 ቀን 4 ቀን የመላምት የመላምት ነፍ ብሎ ነበረ። ለማንኛውም ስለዚህ እውነታው እንግዲህ በሳባ የሚሆነውን ነገር ሰምተናል ማለት ነው። ስለዚህ እውነታው ብዬ የማምነው ደግሞ ራሱ መጥቶ ልክ እንደዚህ እንደሆነ ሲፈልጉ መሲ አልታሰረችም የሚል ነበረ በመጀመሪያ። አሁን ደግሞ መሲ ታስራለች ከነ ልጇ ባይኔ በብረቱ አይቻለሁኝ ትላለች ሳባ ማለት ነው። እንዲሁም ደግሞ ሌሎች ደግሞ መሲ አልታሰረችም ልጇ ታሞባት ሐኪም ቤት ይዛ ስለሄደች ባዘቦቱ በዛ ሰዓት አላገኛትም ነው ማለት ነው የሚባለው። ስለዚህ እንግዲህ እውነት እውነት ናትና መቼም እውነትን የሚሽራት በውሸት አትሻርም። ምናልባት እውነት መራራ ስለሆነች እውነት በጣም መራራ ነችና ስለዚህ እውነት ትንሽ ከበድ ልትልበትም ብትችልም እውነታውን ከያዘ መቼም ያሸንፋል ማለት ነው እንደኔ። ለማንኛውም እንግዲህ አላህ ከብዙ ስቃይ በኋላ ደስታ እንደሚኖር እናምናለን። ለማንኛውም ደስታን ያቅርብላቸው፣ ከልጆቻቸው ከነ ልጃቸው አላህ ይጠብቃቸው ነው የሚባለው። ስለዚህ ይከብዳል። ለወንድ ልጅ ችግር የለውም፣ ግን ለሴት ልጅ ትንሽ ይከብዳል። የመሲም ሌላ ነው ስሟ እንደምታውቁት እንግዲህ ሳባ እንደተናገረችው የመሲም ሌላ ስም ነው። ግን መብታቸው ነው እኮ መደበቅ እኮ መብታቸው ነው። ስማቸውን መደበቅ መብታቸው ነው። ሙሉ መብት አላቸው። የግድ መናገር አለባቸው እንዴ? ስለዚህ ከባድ ነው። ጠቋሚዋም እንግዲህ አላህ የስራሽን ይስጥሽ። መቼም ሚዲያ ሲጠቀም ሰው በጣም ከባድ ነው። ሚዲያ ከጥቅሙ ጉዳቱ በጣም ይበልጣል ማለት ነው። ለማንኛውም እንግዲህ ለጠቋሚዋም አላህ የልአንሽ ነው የምለው። እንግዲህ ሰላማችሁን ያብዛላችሁ። ነሲቦም ብሬክስም መሲም አላህ ይጠብቃል።